ብሩክ አበደ። ማህሌት የመጥሪያ ወረቀት አመጣችለት። ሞገስ እበቀልሻለሁ ብሎ ቪዲዮን ለቀቀባት። በጣም የሚያሳዝነው ነገር ዝና ቤቱ በስምሽ እንዲሆን ተፈለግሽ ብሩክን ከሰሽ አሳስሪው፣ ሞገስ ደግሞ ቪዲዮን አይለቀብሽም ብሏታል። የጭካኔዋ ጭካኔ ማህሌት በምሳሌ ላይ ጨከነችበት። ብሩክ ወረቀቱን ይዞ ማህሌት ከሳኛለች እያለ መንገድ ለመንገድ መሯሯጡን ቀጥሏል። በጣም ነው የሚያሳዝነው። የማህሌት ጭካኔ በዚህ ልክ መሆኑ በጣም ነው የሚገርመው። ዳጣ ቅድስትን ድንግል ተሆንሽ ለምን ድንግልናሽን ሸጠሽ ምሳሌ አትታከምም አለቻት። ቅድስት ምን እያልሽ ነው ዳጣ? እንደዚህማ አይሆንም። የአንድ ሰው ህይወት ለማዳን ብለን የሌላ ሰው ህይወት አንገልም። ይሄ ራሱ እኮ ከሞት አይተናነስም ብትላትም አይ በቃ አንቺማ ድንግል አይደለሽም አለቻት። ዳጣ በጣም ስለጨነቃትና ነገሮች ወዴት እየሄዱ እንደሆነ ምሳሌ እዛ ጋ ታማ ስታያት፣ ቅድስትም እያለቀሰ ስታያት ጊዜ በጣም ጨነቃት። ብሩክ መንገድ ለመንገድ እያለቀሰ ማህሌት ብሩክ ሊገለኝ ነው ብላ ከሰሰችኝ እያለ ነው። ኤፍራታ እንደዛማ ከሆነ ክሰሽው፣ ቤቱ በስምሽ አደርግልሻለሁ ታለሽ ዝና። ዝና ማለት ኃይለኛ ሰውና በጣም አደገኛ ነው እያለ ትገኛለች። ሞገስ እውነታውን ነገራት። ብሩክን የምትከሽው ከሆነ ቪዲዮን በአደባባይ እለቅብሻለሁ ብሏታል። ዝና አይለቅብሽም፣ ቪዲዮን ቢለቅ ኖሮ ገንዘቡን ያሳገድሽበት ጊዜ ቪዲዮሽን ይለቅ ነበረ። አሁን ለሱም ሆነ ለጓደኛው ስለሚፈራ ለህይወቱ አይለቀውም እያላት ነው። ዝና ማህሌትን ጉድ ሊሰራት ነው። ብሩክ እንደዚህ ሆኖ ማየት ስላልቻለ ሞገስ ማህሌትን ተበቀላት። ሰላም ውድ ተመልካቾቼ እንዴት አላችሁ? በመላ ዓለም የምትገኙ ኢትዮጵያንም ኤርትራያንም ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራቸው እላለሁኝ። እንኳን ለአዲሱ ዓመት ለ2018 በሰላም አደረሰን አደረሳችሁ። ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ ክፍል 47 ተለቋል። ሞገስ ብሩክ ተንበርክኮ ማህሌትን ይቅርታ ቢጠይቃትም ማህሌት ቤቱም ሆነ ንብረቱ በስሜ ካልሆነ ይቅርታ ግን አልቀበለውም ብለዋለች። ተንበርክኮ እየለመናት እንዳለ ዳጣና ሞገስ በድንገት ደርሰው ነበረ። ማህሌት ሞገስ ቆሞ መሄዱን ስታይ በጣም ደነገጠች። እንዴ እቺ ሌባና ሞገስ አብረው ናቸው ብላ በጣም ነበር የደነገጠችው። ማህሌት ዳጣንም ሆነ ሞገስ እንዳይጠጋት ማንም ሰው እንዲጠጋኝ አልፈልግም፣ አለበለዚያ ፖሊስ እጠራለሁ ብላ አስፈራርታቸው ከኤፍራታ ጋር ተያይዘው ሄደዋል። ብሩክ ማህሌትን ይቅርታ ታድርግልኝ፣ ልጄን ላጣት ነው፣ በጣም ታማብኛለች። ሞገስንም ዳጣንም ሂዱ ለምኑ ብሏቸው አማላጅ ቢልክባትም ማህሌት ከእንግዲህ ወደ ኋላ አልልም አለች። ኤፍራታም አሁን ስለቸገራችሁ ነው እንዴ ይቅርታ ልትጠይቁ የመጣችሁት ብላ ባለችው ሰዓት ሞገስ ያንቺም እኮ record አለኝ ለማህሌት ላሰማት እንዴ ጉድሽን ቢላት ደነገጠች። ማህሌት ምንድን ነው የምታሰማኝ ንገረኝ እያለች ሞገስን ብታፋጠጠውም ኤፍራታ አረ ምንም አይደለም እህቴ ዝም ብሎ ነው እያላት ነበር። ስለ ቪዲዮ ጉዳይ ኤፍራታ ለማወቅ ብዙ እየጣረችና ማህሌትን የቪዲዮ ጉዳይ ለአንቺ ሕይወት አደጋ ታለው ብሩክን ተመክሰስ ይቅርብሽ ብትላትም አሁን ተጋጥመናል፣ ማን እንደሚያሸንፍ እናያለን እያሉ ይገኛሉ። ዝና ስልክ ሲደውልላት በጣም በመርበትበት ማህሌት እሺ አንተ እንዳልከኝ አደርጋለሁኝ፣ ቃልክን ያንተን ቃል ነው የምሰማው እያለች ዝናን እንደ ፈጣሪ መፍራት ጀምራለች ማህሌት። ዝና ለማህሌት ጉድጓድ እየቆፈረላት ነው። ዝና እኔ የምፈልገው ሞገስን ነው እንጂ ብሩክን አይደለም እያላት ይገኛል። ብሩክ ዝና ለሞገስ ስልክ በደወለበት ሰዓት ማነክ ብሎ ቢለውም ዝና እንደ ፈጣሪ የምትፈራኝ ይሄን ድምፅ አታውቀውም እንዴ? ዝና ነኝ አለው። ለምን አተወኝም? እኔ ስሸሽግ አንተ እየተከተልክ የምታሳድደኝ ብሎ ቢጠይቀውም ዝና አንተ ከሚስቴ ላይ እስካልቆምክ ድረስ እኔም አንተ ማሳደዴን አልተውም እያለ ይገኛል። ዝና አሁንም ደጋግሞ ሉላ ጋ እንደማትደርስ ቃል ግባልኝ ብሎታል። ሞገስ በጣም በመናደድ አሁን የፈለግከውን ውሳኔ መወሰንና የፈለግከውን ማድረግ ትችላለህ፣ እኔም ያለክበት ድረስ መጣሁልክ፣ ቆሜማ አልመታልክም፣ አሁን ይዋጣልናል ብሎ ዛተበት። ማህሌት ከማህሌት ጋር ተነጋግራችሁ ንብረቴን እንዳሳገድክም የምረሳ እንዳይመስልክ፣ አሁን ምን ፈልገክ ነው የደወልክልኝ ቢለውም ደህንነት እንዴት አርጎሃል? ጎዳና ላይ ጣለክ አይደል? ነካ ድሃ ድህነት እንዴት እንደሚያስጠላና ድህነት እኮ በጣም ይሸታል እያለች ኤፍራታ ማላገጧን ቀጠለች። እውነት ማህሌት እኔ ሞገስ ድሃ ሆኖ ሳየው እንዴት እንዳስጠላኝ አለቻት። በፊትም እኮ ሞገስን የቀረቡት ኤፍራታም ሆነች ማህሌት ብሩክ ቢያባረረኝ መሸሸጊያዬና መደበቂያዬ ነው እያለች ነበረ። ሞገስ ግን ሁሉንም ስለከዳቸውና ወደ መልካም መንገድ ስለተመለሰ ኤፍራታ እኔ ድንግል ነኝ፣ መኪና ተልገዛክልኝ አብሬክ አላድርም እያለች ስትል የነበረችው ዛሬ ከፍ ያለው ሁሉ ዝቅ ሲል ሞገስ ለዓይናቸው አስጠላቸው። በጣም የሚያሳዝነው ምሳሌ በጣም እያመማት እንደሆነ አባዬ እያታለልከኝ ነው እንጂ በጣም አሞኛል፣ አንተስ ምን ሆነክ ነው ያለቀስከው? ታለቅሳለክ እንዴ አለችው። ብሩክ የራሱን ሽንፈት ለመሸፈን ብሎ እረ ምንም አልሆንኩም ልጄ፣ ምን ሆነሽብኝ ነው ምሳሌዬ አላት። ምሳሌም አባዬ አንተ ራሱ እኮ ልክ አይደለክም አለችው። ብሩክ ያለበትን ጭንቅና መከራ ቅድስትም ስለምታውቅ ወይኔ አንቺ ታሾፍ ያለሽ እንዴ ዳጣ፣ ባልወልዳትም እኮ ምሳሌ ልጄ ናት፣ አንቺ ነገሩ አይገባሽም አለቻት። ዳጣ እኔ ያደግኩት ጎዳና ነው፣ ብሞትም ብታመምም እንደሚጨነቅልኝ የለም፣ ማንም ለእኔ ግድ አይሰጠውም አለች። እኔ ጭንቅ አልችልም፣ አታልቅሱ፣ ምንድን ነው እሱ እንደምትንቦቀቦቁት ቤተሰቡ በሙሉ ብላ ለቅድስት መለሰችላት። ኤፍራታ አሁንም ቢሆን ያቺ ቅድስትና ዳጣ ቤቱ በስምሽ ከሆነ መውደቂያ የላቸው፣ በሽተኛ ልጁም ትሞታለች። አሁን ምን እንደሚገቡ እናያለን አለች። በጣም ያሳዝናል። ይህን ያህል ክፋት ለሰው ልጅ በጣም ነው የሚያሳዝነው። የመሀሌት ክፋት ደግሞ እጅጉኑ ከባድና አስከፊ ነው። በምሳሌ ላይ ፈርዳባታለች። ምሳሌ እንድትሞት ብዙ ነገር እያረገች ትገኛለች። ብሩኬ የዋህነቱ እስከ ዛሬ ድረስ ማህሌትን ይቅርታ እያለች ለምሳሌ መርዝ እየሰጠች እየተመለሰች እየገባች ይቅርታ ስትለው ይቅር እያለ ቢያስቀምጣትም ዛሬ ግን ሀብትና ንብረቱን አሳግዳ ለብሩኬ መጥሪያ አስመጥታለታለች። መቀመቅ ይወርዳል አለች። በጣም ነው ያዘን።